በመስኮት ጎራ ያለችው የፀሐይ ጮራ የሰፊውን ቢሮ እልፍኝ ጨለማ በመጠኑ ፈገግ አሰኝተዋለች። የክፍሉ ግማሽ ግድግዳ የናዚ ምልክት የተሳለበት ጨርቅ በትልቁ ተሰቅሏል። ከቢሮው እልፍኝ አንድ ጥግ ላይ የናዚ ንጉሥ በእጁ የያዛትን ብዕር እያገላበጠ ፊት ለፊቱ ከቆመው ኦገስት ጋር ተፋጧል። ኦገስት ሙሉ የደንብ ልብሱን ለብሶ ከቢሮው እልፍኝ መሃል ቆሟል። እጆቹን ወደ ኋላ አጣምሮ ኮፍያውን በእጁ መሃል ያሸዋል። ከብዙ ዝምታ በኋላ ቢሮው በሂትለር ድምፅ ማስተጋባት ጀመረ። ኦገስት ቅጣቱን ለመስማት አንገቱን ቀና አደረገ። ነገር ግን ከቅጣቱ በፊት በተደጋጋሚ የተጠየቀው ጥያቄ ዛሬም ለመጨረሻ ጊዜ አልቀረለትምና ጥያቄው ተሰነዘረለት። ኦገስት ዛሬም አንድ አቋም፣ አንድ ውሳኔ ላይ ነውና
በፍጹም ጌታዬ፣ ሚስቴን መካድ አልችልም። ሚስቴ የኔ ዓለም ናት። እሷን መርጫለሁ
አለ። የናዚው ንጉስም ንዴት ተናንቆ ጠረጴዛው ላይ የነበረው ወረቀት አንስቶ ፈረመበት እና አጠገቡ ለቆመው አጃቢው ሰጠው። አጃቢውም ወደ ኦገስት ጠጋ ብሎ ትከሻው ላይ ያለውን ማዕረግ ገፎ ወረቀቱን ሰጠው። ኦገስት ወረቀቱን በፍጥነት ገልጦ አነበበው። ያልጠበቀው ፍርድ ነውና ደስታውን እነሱ ፊት ሳያሳይ ሰላምታውን ላለቃው አድርሶ ከቢሮ በፍጥነት ወጥቶ ወደ ቤቱ ገሰገሰ። ቤት ሲደርስ ባለቤቱ ኤክለር የ6 ወር ልጇን አቅፋ በጭንቀት እየተንቆራጠጠች ጠበቀችው። ኦገስት ገና ከመግባቱ
አሁኑኑ ልብሶችሽን ሰብስቢ፣ ዛሬ ሌሊት ጀርመንን ለቀን መውጣት አለብን
አለ። ኤክለር ልጇን መሬት ላይ ቁጭ አድርጋ በእጁ የያዘውን ወረቀት ቀምታ አነበበችው እና
ከናዚ ፓርቲ ተባረርክ? ይሄማ ጥሩ ምልክት አይደለም፣ ጉዳችን ፈላ
አለች። ጭንቅላቷን ይዛ ወደዛ ወደዚህ ተንጎራደደች። ኦገስት ከናዚ ፓርቲ በመባረሩ ለምን እንደተጨነቀች ግራ እየገባው
እኔ በጣም ደስተኛ ነኝ የኔ ውድ። ከጊዜ ወደ ጊዜ ናዚ እየሄደበት ያለውን መስመር አልወደድኩትም
አለ። ልብሱን ለመሰብሰብ ወደ ቁም ሳጥኑ እያመራ። ሌሊቱን ሙሉ ሲዘጋጁ አደሩ። ኦገስት ያጠራቀማትን ትንሽ ገንዘብ ቦርሳ ውስጥ ከቶ ዴንማርክ ውስጥ ወደሚኖሩ ዘመዶቹ ሊሸሹ ፀሐይ ከተራራው ማዶ ጎራ ሳትል ጉዟቸውን ቀጠሉ። ኤክለር ሶስት ማዕዘን ቅርጽ ባለው ሻሽ ጸጉሯን ሸፍና ግማሽ ፊቷን በሚያዳርስ መነጽር ተከልላለች። ኦገስት የሰው ትኩረት መሳብ አልፈለገምና ለሽርሽር ወደ ባህር ዳርቻ የሚሄድ መስሎ መኪናውን ወደ ዴንማርክ መውጫ ያከንፈው ጀመር። እንዳሰቡት ፀሐይ ጎራ ሳትል በርሊን ከተማን ለቀው ወጡ። ችግሩ ግን ከዚህ በኋላ ነው። ከጀርመን የሚያስወጣው ድንበር ዝግ ነው። ኦገስት ደግሞ ጀርመንን ለቆ መውጣት አይችልም። ቢሆንም ግን አርፎ ቁጭ ማለትን አልወደደምና ሚስቱንና ልጁን ይዞ ኬላ በሌለበት መሿለኪያ መንገድ ከስደተኞች ጋር ተቀላቀሉ። መኪናቸውን ከተማ ውስጥ ጥለው በትልቅ ባስ ጉዞ ጀመሩ። ግን ብዙም አልራቁም። እፎይ ብለውም አልጨረሱም። ድንበር ላይ ሲደርሱ ድንገት የባሱ ፍጥነት ቀዘቀዘ። ኦገስት በመስኮት ተንጠራርቶ ምን እንደተፈጠረ ማጣራት ጀመረ። የትዳሩ ስንክሳር አንድ ብሎ እንደጀመረ የገባው ቦታው በናዚ ወታደሮች መከበቡን ሲያረጋግጥ ነበር። የሽቦ አጥር ከከለለው እስር ቤት ውስጥ ኦገስት በአጥሩ በኩል አሻግሮ እያማተረ ከሽቦ ወዲያ ማዶ ያለውን የሴቶች ማረፊያ ክፍል ይቃኛል። ጀንበር መሸሽ ሳትጀምር ባለቤቱንና ልጆቹን ለማየት ጓጉቷል። በሳምንት አንድ ቀን በአጥር እንዲገናኙ የተፈቀደላቸው ውድ ቀናቸው ናትና ኤክለርም ይችን ቀን መሳት አትፈልግም። ገና ከመታጠፊያው ብቅ ስትል ጎኗ ላይ ያቀፈቻት ሕፃን እጇን ወደ አባቷ ዘርግታ ሁለት ትናንሽ ጥርሶቿን እያሳየችው ፈገግ አለች። ኦገስት ሊያቅፋት ባይችልም በሽቦው እጁንና ከንፈሩን ለሚያሾልክበት ቦታ አልጠፋም። ኤክለር ወደ ሽቦው ተለጥፋ የባለቤቷ ደረት ላይ ደገፍ አለችና፣
የኔ ውድ፣ አንተና ልጄ እንዲህ ለመሆናችሁ እኔ ነኝ ጥፋተኛዋ
አለች። ኦገስትም ጣቶቹን በሽቦው እንዳሾለከ ከደረቱ ቀና አድርጓት፣
በፍጹም የአንቺ ጥፋት አይደለም። ምንም ቢፈጠር ደግሞ እኔ አንቺን መርጫለሁ
አላት። አይሁድ በመሆኗ በናዚዎች የሚደርስባትን በደል እንድትረሳ እያጽናናት። ትዳራቸውን የመሰረቱት የሁለተኛው የዓለም ጦርነት ሊፈነዳ መንደርደር በጀመረበት ጊዜ ላይ ነው። ሁሉም ነገር ጥብቅ ሆኗል። ኦገስት የናዚ ታማኝ አገልጋይ ነበር። ነገር ግን የሰዎች እንባና ደም ባህር መሆን ሲጀምር ለሂትለር እጃቸውን ወደፊት ዘርግተው ከሚሰግዱለት ወታደሮቹ ራሱን ማግለል ጀመረ። ይባስ ብሎም የአይሁድ እምነት ተከታይ ለሆነች መልከ መልካም ጀርመናዊት ሴት ፍቅር ተንበረከከ። የታሰሩት አንድ እስር ቤት ውስጥ ቢሆንም መገናኘት የሚፈቀድላቸው በሳምንት አንድ ቀን ነው። እንዲህ እያሉ ነገን ሲናፍቁ አንድ ዓመት ሙሉ እስር ቤት ውስጥ አሳለፉ። ነገር ግን አንድ ዓመት ሙሉ ኤክለር አይሁድ መሆኗን የሚያረጋግጥ ማስረጃ ማግኘት አልቻሉምና ከ12 የጨለማ ወራት በኋላ በነጻ ተፈታች። ኦገስትም ካሁን በኋላ ምንም አይነት ጥፋት ከተገኘበት ያለ ማስጠንቀቂያ እንደሚታሰር በዛቻ ተነግሮት ተፈታ። ሲገናኙ ደስታቸው ወደር አልነበረውም። ከዓመት በኋላም ልጁንና ሚስቱን እቅፍ ውስጥ ለማስገባት ቻለ። የናፈቁት ነገ ሩቅ አልሆነም። ነገር ግን ጋብቻቸው እውቅና ሊያገኝ አልቻለም። ኤክለር አሁንም የአያቶቿ ሰነድ ተበርብሮ አላለቀም። መሽቶ ሲነጋ ተመስገን ትበል እንጂ ስጋት ሁሌም የጎጇቸው ማገር ነው። ኦገስት ያገኘውን ስራ እየሰራ፣ ኤክለር ልጇን እየተንከባከበች ከጀርመን ሳይወጡ ሕይወታቸውን ቀጠሉ። ሁሉም ነገር ሰላም ነበር። ነገር ግን ኤክለር አልፎ አልፎ የህመም ስሜት ሲያስጨንቃት ወደ ሕክምና ጎራ አለች። የሕክምና ውጤቷ ያልጠበቀችው ሆነ። ደስታና ጭንቀት ተፈራረቁባት። ኦገስት ከስራ ሲመለስ ወረቀቷን ሰጠችው። ኦገስት ግን ደስተኛ ነው። ኤክለር በዚህ የኑሮ ውጣ ውረድ ላይ ሁለተኛ ልጃቸው ሆዷ ውስጥ መሆኗ አስፈርቷታል። ቢሆንም ከኑሯቸው ያስተጓጎላቸው ነገር የለምና አሜን ብለው ተቀብለው ነበር። አንድ ጥቁር ሌሊት ግን የፈሩት ነገር እግሩን እየጎተተ ከተፍ አለ። በራቸው በአንዳች ቁስ ሲደበደብ ኦገስት አጠገቡ ያለውን ዱላ አንስቶ ወደ በሩ ተንደረደረ። ነገር ግን ያልተጋበዙ እንግዶች የእጅ ካቴና ይዘው በራቸው ላይ ቆመዋል። ኤክለር የምታለቅስ ልጇን እያባበለች ብቅ አለች። ጥፋታቸው ምን እንደሆነ እስከምትጠይቅ እንኳን ጊዜ አልሰጧትም። ከፖሊሶቹ መሃል አንዱ ልጇን ቀምቶ እጇን በካቴና ጠፈራት። ኦገስት እጁ እንደታሰረ ልጁን ያመናጨቀበት ፖሊስ ጋር ለድብድብ ተንደረደረ። ሌላኛው ፖሊስ ታዲያ ከጀርባው በመሳሪያው ሰደፍ ጭንቅላቱን መታው። ኤክለር በደመ ነፍስ እየጮኸች የወደቀ ባለቤቷ ጋር አብራ ወደቀች። ኤክለር በአሁኑ በሽቦ አጥር ከተከለለው እስር ቤት ውስጥ አይደለችም። በአንድ ሳምንት ውስጥ ሁለት እስር ቤትን አይታለች። ሶስተኛው እስር ቤት ግን ሴቶች ብቻ ያሉበት ቦታ ነው። ከጧት እስከ ማታ እረፍት የሌለው ስራ ላይ ታሳልፋለች። ባለቻት እረፍት በምታገኛት የብርሃን ጭላንጭል ከከተማ ውጪ ለታሰረው ባለቤቷ የናፍቆቷን ስንኞች መቋጠር ትጀምራለች። እንደገና ሌላ የተስፋ ነገን ትልክለታለች። ነገር ግን በእንቅርት ላይ ጆሮ ደግፍ ሆነና ሁለተኛው የዓለም ጦርነት መቀስቀሱ ሆነ። ኦገስት የታሰረው ከከተማ ውጭ ያለ ትልቅ እስር ቤት ውስጥ ነው። የጉልበት ስራ የበዛበት፣ ድካም የሞት ጎዳናን የሚያስተናግድበት፣ በቀን አንድ ጊዜ ብቻ በልተው የሚያድሩበት፣ እንደ ጭነት እንስሳ ከኋላ በጅራፍ እየተገረፉ ደም እየተፉ ከሚፈጉበት፣ በቀን አስሬ ለሞት መልአክ ከሚጸለይበት እስር ቤት ውስጥ ነው። ሰውነቱ ቢደክምም መንፈሱ ግን ደክሞ አያውቅም። የምትልክለት ደብዳቤ ጽናቱ ናቸው። የነገን መልካም ተስፋ እንዲናፍቅ ታደርገዋለች። ኤክለር በሆዷ የተሸከመቻትን ሕፃን እሱ ባይምሮ አርግዟት መወለዷን በጉጉት ይጠብቃል። ትልቋ ልጃቸው ግን ወላጅ አልባ የሕፃናት ካምፕ ውስጥ መሆኗን ተነግሯቸዋል። ኤክለር በየቀኑ እየታፈሱ የሚመጡትን አይሁዶች ስታይ ልትወለድ ቀናት የቀሯትን ልጇን ወደዚች ምድር ማምጣት ያስፈራት ጀምሯል። ትናንት የታሰሩት ዛሬ ተገደሉ ሲባል የልጆቿ ዕጣ ፈንታ እንቅልፍ ነስቷታል። ከቀናት ሁሉ አንድ ቀን ታዲያ ለኦገስት ለየት ያለች ቀን ሆነች። ትልቅ የምስራች ይዞ የሚመጣው ፖስታ በጉጉት ይጠብቃል። መልእክተኛውም ስሙን ሲጠራ የሚሰራውን ቁፋሮ ትቶ ወደ ፖስታው ሮጠ። የጠበቀው ፖስታ እጅ ውስጥ ገባ። ከባለቤቱ ጋር እኩል ሲቆጥር የነበረው የመውለጃ ቀኗ ደርሷል። ባለቤቱ እስር ቤት ውስጥ በሰላም ከተገላገለች ሶስተኛ ቀኗ ነው። ኦገስት ለሁለተኛ ጊዜ አባት መሆኑን ለእስር ቤት ጓደኞቹ እየጮኸ ደጋገመላቸው። ችግሩ ግን ትንሿ ልጅ እናቷ ጉያ ውስጥ የምትቆየው ትንሽ ጊዜ ብቻ ሆነ። ኤክለር እንደ ዱር አራዊት ከተወሸቁበት ቦታ የሚታደኑት አይሁዶች ጋር አብራ ታጎረች። ልጆቿን ከእቅፏ ነጥቀው አይሁድ ላልሆነችው አያቷ ተሰጡ። ኦገስት ይህን ሲሰማ ከመቼውም ጊዜ በላይ ተስፋ ቆረጠ። በጉጉት የሚጠብቀው እንደ እናት እንጉርጉሮ እሹሩሩ እያለ የሚያስተኛው የኤክለር ደብዳቤም ሳይሰናበተው በዛው ቀረ። የሁለተኛው የዓለም ጦርነት ግሏል። ሚሊዮኖች በግፍ መንገድ ላይ ወድቀው ቀርተዋል። ኦገስት ግን መፋለም እንኳን ከማይችልበት፣ ሚስቱን ማስጣል ከማይሞክርበት ቁልፍ ጀርባ ተቀምጦ የሚስቱን መጥፋት ለምን ማለት ብቻ። ግን የመጥፋቷን መንስኤ ለማወቅ ብዙም አላስጠበቀውም። አንድ ቀን አብሮት ናዚ ፓርቲ ውስጥ ይሰራ የነበረ ውስጥ አዋቂ ወታደር እሱ ወደሚሰራበት ቁፋሮ መጣ። ኦገስት ገና ከርቀት ሲያየው ለምን እንደሆነ ባያውቅም ቀፈፈው። ቁፋሮውን ትቶ ወደ እሱ አቅጣጫ የሚመጣውን የድሮ ወዳጁን መጠበቅ ጀመረ። ወዳጁም አጠገቡ ሲደርስ ያደረገውን ኮፍያ አውልቆ ደረቱ ላይ አስጠጋውና አንገቱን ደፋ። ኦገስት ሁኔታው መርዶ እንደሆነ ተረድቷል። ምንድን ነው ብሎ መጠየቅ አስፈራው። አንድ እርምጃ ወደ ኋላ ሸሸት አለው። ወዳጁም ጠጋ ብሎ ትከሻውን መታ መታ እያደረገ የፈራውን መርዶ አረዳው። ኤክለር 14,000 ሴት እስረኞች ጋር አብራ ተገላለች። ኦገስት ጉልበት ቢከዳው ጊዜ ጭንቅላቱን በሁለት እጁ እንደያዘ መሬት ላይ ወደቀ። ያነባው ልቡ እንጂ ፊቱ ላይ አንድም የእንባ ዘለላ አልወረደችም። በቃ ኦገስት ከዛች ቀን ጀምሮ አንደበቱም ልቡም ነፍስያውም ተቆለፈች። ያንን መንግስት እየረገመ ዝምታ ብቻ። ለ3 ዓመት ካሳለፈበት እስር ቤት ከዛሬ ነገ አንድ ቀን እወጣለሁ ብሎ ነበር። አሁን ግን ቢወጣ እጇን ዘርግታ የምትቀበለው ዓለም የለችምና ነገን ረስቷል። ዝም ብሎ የዛሬን ጨለማ መኖር ብቻ። ግን ይሄም በቂ አልሆነም። ጦርነቱ ሊገባደድ ጥቂት ጊዜ ሲቀረው የናዚ ወታደሮች እየረገፉ መመናመን ጀመሩ። ይሄኔ ነበር ኦገስት ላንድሜሰር በግድ ጦር ሜዳ እንዲዘምት የታዘዘው። አልተቃወመም። ለሱ ለውጥ የለውም። እስር ቤት ውስጥ በየቀኑ በቁም መሞት ደክሞታልና ክሮዋቲያ የምትባል ግዛት ውስጥ ዘመተ። የዘመተው እኖራታለሁ ያላትን ዓለም ስላጣ እንጂ ለተባረረበት ናዚ ፓርቲ ሲል አልነበረም። የሰው ልጅ ከሚተኮሰው የጥይት ብዛት እኩል ይረግፋል። የባሩድ ጭስ እንደ ጉም ዓለምን ሸፍኖታል። ኦገስት ከዚህ ጦርነት በሕይወት መውጣት አልፈለገም። ለመትረፍ መፍጨርጨርም አልሞከረም። ኦገስት የተከለለበትን የአሸዋ ካብ አልፎ ከየት እንደመጣ ያላየው ጥይት ደረቱን በስቶት አለፈ። ኦገስት በጀርባው ወደቀ። አጠገቡ የነበረው የእስር ቤት ጓደኛው ሊጎትተው ሁለት እጆቹን ከመሬት አነሳው። ኦገስት ግን አልፈለገም።
ተው ወዳጄ፣ አያስፈልግም። ባለቤቴን ልቀላቀል፣ ቦታ የእሷ ጋር ነው
አለ እጆቹን እያስጣለው። ኦገስት መትረፍ ቢችልም መኖርን ግን አልተመኘም። ደሙ እየፈሰሰ፣ ከንፈሮቹ እየደረቁ፣ ሰውነቱ እየቀዘቀዘ ለአንዴና ለመጨረሻ ጊዜ የልጆቹን ስም እየጠራ አይኖቹ ተጨፈኑ።